በህወሓት አስተባባሪነት የኦነግ ሸኔ አባላት በጥፋት ድርጊታቸው በመቀጠል በቅርቡ በምዕራብ ኦሮሚያ ጉሊሶ ወረዳ በንጹሐን ላይ ጭፍጨፋ መፈጸማቸውን የኦሮሚያ ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳ ዛሬ በሰጡት መግለጫ አስታውቀዋል። ክልሉም ከጥፋት ቡድኑ ጸድቶ ሰላምና መረጋጋትን በማውረድ ህዝቡ ፊቱን ወደ ልማቱ እንዲመልስ ኦፕሬሽኑ እየተካሄደ ይገኛል ብለዋል።
እነኚህ የጥፋት ኃይሎችን በቁጥጥር ስር ለማዋል የኦሮሚያ ፖሊስ ከሌሎች የጸጥታ ኃይል ጋር ሆኖ ከፍተኛ እንቅስቃሴ እያደረገ በአሁኑ ሰዓት እርምጃ የወሰደበት፣ ህዝቡን በማንቀሳቀስ እነኚህ የጥፋት ኃይሎች ዳግም ህዝባችን ላይ እንደዚህ አይነት አስከፊ ችግር እንዳያስከትል ብሎም ከክልላችን እነኚህ የጥፋት ኃይሎች እንዲጸዱ በማድረግ ህዝቡ በሰላም ስራውን እንዲሰራ፣ ኑሮውን እንዲገፋ ለማድረግ የኦሮሚያ ፖሊስ እንቅስቃሴ የገፋበት መሆኑን ለህብረተሰባችን ለመግለጽ ነው።
በዚህም ኮሚሽኑ ከሌሎች የጸጥታ አካላት ጋር በመሆን ባደረገው ኦፕሬሽን 142 የኦነግ ሸኔ አባላት ተደምስሰዋል፣ 68ቱ በቁጥጥር ስር ውለዋል፣ 64ቱ ደግሞ ተበትነው ከተደበቁበት መያዛቸውን ገልጸዋል።
ይህንን ወደ ቦታ ለመመለስ፣ እነኚህ የጥፋት ኃይሎችን በቁጥጥር ስር ለማዋል ፖሊስ እንቅስቃሴ አድርገዋል። በዚህ ምክንያት እስካሁን ያ ችግር ከተፈጠረበት ቀን ጀምሮ እስከ ዛሬ ድረስ ወደ 142 የሚጠጉ የኦነግ ታጣቂ እንዲመቱ ተደርገዋል። ወደ 68 የሚጠጉ በዚህ በወሰድናቸው እርምጃ በቁጥጥር ስር እንዲውሉ አድርገናል። ወደ 64 የሚሆኑ በዛ በተወሰደው እርምጃ የተበታተኑ ግን ከህብረተሰቡ ለቃቅመን በቁጥጥር ስር ያደረግናቸው ኃይሎች አሉ። እንደዚሁም በሎጂስቲክ ኦነግ ሸኔ በሚያደርጋቸው እንቅስቃሴ በዝርፊያ፣ በቤት ቃጠሎ ውስጥ የሚሳተፉ፣ ለዚህ ለኦነግ ሸኔ ድጋፍ የሚያደርጉ ወደ 1341 የሚሆኑ እነኛ አጥፊ ተብሎ የተጠረጠሩ በቁጥጥር ስር አውለናቸው በአሁኑ ጊዜ በምርመራ ሂደት ውስጥ ያሉ ናቸው።
ኮሚሽነር አራርሳ አክለውም ለጥፋት ቡድኑ ልዩ ልዩ ድጋፍ ሲሰጡ የነበሩ 1341 ሰዎች በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኝም ጠቅሰዋል። ከተያዙት ሰዎች መካከል 104ቱ በስልጠናና በሌሎች ተግባራት በቀጥታ ሲሳተፉ የነበሩ የህወሓት አባላት መሆናቸውንም ገልጸዋል። በዚህ ኦፕሬሽን ደግሞ 57 የጦር መሳሪያዎች፣ 681 ጥይቶችና የሬዲዮ መገናኛ እንዲሁም የጦር ሜዳ መነጽሮችና 677 ሺህ ብር መያዙን ተናግረዋል።
እነኚህ የታጣቂ ኃይሎች እርምጃ ስንወስድባቸው የተለያዩ የጦር መሳሪያዎች በእጃቸው ተገኝተዋል። ወደ 57 የሚጠጋ ከእጅ ቦምብ እስከ ክላሽ የሚደርሱ መሳሪያዎች ተማርከዋል። 681 የሚሆኑ የተለያዩ ከዚህ ጋር የሚመሳሰል ጥይቶችንም በቁጥጥር ስር አድርገናል። በዚሁ የግንኙነት ሬዲዮ እንደዚሁም የሜዳ መነጽር ወደ አምስት የሚጠጋ ከዚህ ከጠላት ባደረግነው እርምጃ በቁጥጥር ስር ለማዋል ተችሏል። እነኚህ ኦነግ ሸኔ ለጥፋት ይጠቀምበት የነበረውን ከህብረተሰቡ የዘረፋቸውን ወደ 677 ሺህ በላይ የሚጠጉ የብር ከእነኚህ ኃይሎች እንዲወረስ ተደርጓል።
ጽንፈኛው የህወሓት ታጣቂ ቡድን በፌዴራል መንግስቱ በሚካሄደው ህግ የማስከበር ዘመቻ፣ ኦነግ ሸኔ ደግሞ የክልሉ ፖሊስ እያደረገ በሚገኘው ኦፕሬሽን ለአንዴና ለመጨረሻ ጊዜ እንዲደመሰሱ ኮሚሽኑ ጠንክሮ ይሰራልን ብለዋል ኮሚሽነሩ። ለዴሞክራሲና ለልማት ምንም አይነት አስተዋጽኦ አበርክተው የማያውቁት እነዚህ ሁለት የጥፋት ቡድኖች ዳግም በሽብርና በጥፋት መንገዳቸው እንዳይቀጥሉ ህብረተሰቡ በሐሰት ፕሮፓጋንዳቸው ሳይደናገርና ሳይረበሽ ቡድኑን ከራሱ ለማውረድ ከጸጥታ አካላት ጋር በመተባበር እንዲሰራም ጥሪያቸውን አስተላልፈዋል።
እነኚህ የጥፋት ኃይሎች አሁንም በህብረተሰቡ ውስጥ ተደብቆ ይህንን ጥፋት እየፈጸሙ ስለሆነ ህዝቡ እነኚህ የጥፋት ኃይሎች ለአንዴና ለመጨረሻ ከክልላችን እንዲጸዱ፣ እንዲወገዱ ለማድረግ ህዝቡ ትብብሩን አሁን የጀመረውን ትብብር አጠናክሮ እንዲቀጥል፣ እነኚህ የጥፋት ኃይሎች የሚያወሩት የሚያነሱት ፕሮፓጋንዳ ውሸት መሆኑን፣ ኦነግ አቅም ኖሮት ሞራል ኖሮት ምንም ማድረግ የማይችል ግን ለጥፋት ብቻ የተሰለፈ ኃይል መሆኑን አውቆ ህዝቡ አንድ በእነሱ ፕሮፓጋንዳ መረበሽ እንደሌለበት፣ የኦሮሞ ህዝብም በኦሮሚያ ውስጥ የሚኖሩ ሌሎች ብሔር ብሔረሰቦችም በሰላማዊ መንገድ ኑሯቸውን እንዲቀጥሉ፣ ስራቸውን እንዲቀጥሉ፣ ነገር ግን እነኚህ የጥፋት ኃይሎች ህዝቡን እንዳይረብሹ አሁንም ህዝቡ ተጠናክሮ እነኚህ የጥፋት ኃይሎች ሆን ተብሎ ህዝቡን ለማደናገርና ሽብር ለመንዛት ስለሆነ ህዝቡ እንዲያጋልጥና ለፖሊስ አሳልፎ እንዲሰጥ፣ ህዝብ ውስጥ የተደበቁ ኃይሎች እንደመሆናቸው መጠን ህዝቡ አጋልጦ እንዲሰጥ በዚህ አጋጣሚ ለህብረተሰቡ ጥሪውን ለማስተላለፍ ነው።